አርዕስተ ዜና። በአማራ ክልል የተፈጠረው የጸጥታ ችግር ክልሉን ዘርፈ ብዙ ዋጋ እንዳስከፈለው በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ዘርፍ አስተባባሪና የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ተናገሩ። የአማራ ክልል ምክር ቤት የቋሚ ኮሚቴ አባላት የተለያዩ ተቋማትን አፈጻጸም እየገመገሙ ይገኛሉ። በዘንድሮው የአረንጓዴ አሻራ መርሃ ግብር ከሚተከሉ ችግኞች መካከል 40% የሚሆኑት የአትክልትና ፍራፍሬ ዝርያ ያላቸው መሆናቸውን የባህር ዳር ከተማ አስተዳደር ግብርና መምሪያ አስታወቀ። በተለያዩ የክልሉ አካባቢዎች የአረንጓዴ አሻራ ችግኝ ተከላ እየተካሄደ ነው። በምዕራብ አማራ ቀጠና አንዳንድ አካባቢዎች የኮሌራ በሽታ እየተስፋፋ በመሆኑ ሕብረተሰቡ ጥንቃቄ ማድረግ እንዳለበት የአማራ ክልል ሕብረተሰብ ጤና ኢንስቲትዩት አሳሰበ። ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ይህ የአማራ ሚዲያ ኮርፖሬሽን ነው። ዕለተ ሐሙስ ከምሽቱ 1 ሰዓት ሆኗል። ትዕይንተ ዜናችን ዋና ዋና ጉዳዮችን አስቀድሞ ጀምሯል። በሚኖረን ቆይታ የተለያዩ ወቅታዊ ጉዳዮችን ወደ እናንተ እያደረስን ቆይታ እናደርጋለን። ምርጫችሁን የአማራ ሚዲያ ኮርፖሬሽን አድርጋችሁ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሀብታሙ ቦጋለ ነኝ። በአማራ ክልል የተፈጠረው የጸጥታ ችግር ክልሉን ዘርፈ ብዙ ዋጋ እንዳስከፈለው በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ዘርፍ አስተባባሪና የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ተናገሩ። የአማራ ክልል ምክር ቤት የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ የሚከታተላቸውን የአስፈጻሚ አካላት የ2016 በጀት ዓመት አፈጻጸማቸውን እየገመገመ ነው። በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ዘርፍ አስተባባሪና የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው የቢሮአቸውንና የተጠሪ ተቋማትን የስራ አፈጻጸም ለቋሚ ኮሚቴው አቅርበዋል። የአማራ ክልል ከሐምሌ 2015 ዓ.ም ጀምሮ በጸጥታ ችግር ውስጥ እንደነበር ያስታወሱት ኃላፊው በውጭና በውስጥ ኃይሎች ግፊት መንግስትን ለማፍረስ ጥቃት መድረሱን ነው የተናገሩት። የክልሉን የጸጥታ ችግር ለመፍታት የጸጥታ መዋቅርን ማጠናከር፣ የጸጥታ ኃይልን ማሰልጠንና መልምሎ እንዲደራጅ መደረጉንም ገልጸዋል። የክልሉ የጸጥታ ችግር ከጊዜ ወደ ጊዜ መሻሻሉን የተናገሩት ኃላፊው አሁንም የክልሉን ሰላም የሚያውክ ግጭት መኖሩን ነው የገለጹት። የመንገድ መዘጋት፣ የንጹሃን መታገት፣ መገደል፣ የግብዓት አቅርቦት እንዳይኖር የማድረግ ችግር መኖሩን የተናገሩት ቢሮ ኃላፊው የጸጥታ ኃይሉ በሰራው የተቀናጀ ስራ የግብዓት አቅርቦት እንዲሰራጭ መደረጉንም ገልጸዋል። በክልሉ የተጣለው የአስቸኳይ ጊዜ አዋጅ መንግስታዊ ስርዓት እንዲቀጥል ማድረጉን የገለጹት አቶ ደሳለኝ የጸጥታ ኃይሉን መልሶ ከማደራጀት ባለፈ የሕግ ማስከበር ስራ መሰራቱንም ገልጿል። የሰላም እሴት ግንባታና ተሻጋሪ ወንጀሎችን ለመከላከል የታቀደው እቅድ በክልሉ በተፈጠረው የጸጥታ ችግር ምክንያት በሚፈለገው ልክ አለመሰራቱንም ገልጿል። የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ አባላት ከሰላምና ጸጥታ ቢሮ በተጨማሪ የፍትህ ቢሮና የርዕሰ መስተዳደር ጽሕፈት ቤትን አፈጻጸም ሪፖርት በመስማት በቀረቡ ሪፖርቶች ላይ የታዩ ጉድለቶችንና ጥንካሬዎችንም አንስተዋል። መድረኩ ነገ ሲቀጥል ቢሮ ኃላፊዎቹ በተነሱ ጥያቄዎች ላይ ምላሽና ማብራሪያ ይሰጣሉ ተብሎም ይጠበቃል። ዘገባው የሪፖርተራችን ማማንሽ ገኔ ነው። ከዚህ ጉዳይ ሳንወጣ የአማራ ክልል ምክር ቤት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የሚከታተሏቸው የመንግስት ተቋማት የስራ አፈጻጸምን ገምግመዋል። ቋሚ ኮሚቴው የክልሉ መንግስት የልማት ድርጅቶችን ካሉባቸው ችግሮች ለማውጣት የተከናወኑ ስራዎችን የተመለከቱ ጥያቄዎች ሰፊውን ጊዜ ወስደዋል። ጥያቄ ከተነሳባቸው የመንግስት የልማት ድርጅቶች መካከል የቤቶች ልማት ፕሮጀክት፣ የአማራ ህንፃ ስራዎች ኮንስትራክሽን ድርጅት፣ ልህቀት ዲዛይንና ቁጥጥር ይገኙበታል። የልማት ድርጅቶች አስተዳደር ዋና ዳይሬክተር አቶ አበባው ጌቴ ኪሳራ ውስጥ የሚገኙ የልማት ድርጅቶችን ችግር ለመቅረፍ ማስተካከያዎች እንደተወሰዱ ለቋሚ ኮሚቴው አብራርተዋል። ዘገባው የኪሩቤል ተሾመ ነው። በክልሉ በተፈጠረው የጸጥታ ችግር ቀዳሚ ተጎጂዎች ሴቶች፣ ህጻናት፣ አረጋውያንና አካል ጉዳተኞች በመሆናቸው የሚደርሰው ጉዳት ለማስቀረት ተቋማት በቅንጅትና በአካቶ ትግበራ መስራት እንደሚገባ የአማራ ክልል ምክር ቤት የሴቶች፣ ህጻናት፣ ወጣቶችና ማህበራዊ ጉዳይ ቋሚ ኮሚቴ አሳሰበ።
ቋሚ ኮሚቴው የሚከታተሏቸውን ተቋማት የ11 ወራት የስራ አፈጻጸምም ገምግሟል። ትርንጎ ይርሳው።
የአማራ ክልል ምክር ቤት የሴቶች፣ ህጻናት፣ ወጣቶችና ማህበራዊ ጉዳይ ቋሚ ኮሚቴ የሚከታተላቸውን ተቋማት የ2016 ዓ.ም የ11 ወራት የስራ አፈጻጸም ሪፖርትን ገምግሟል። የአማራ ክልል ሴቶች፣ ህጻናትና ማህበራዊ ጉዳይ ቢሮ በበጀት ዓመቱ የተሰሩ ስራዎችንና ያጋጠሙ ችግሮችን ሪፖርት አቅርቧል። ተቋሙ በበጀት ዓመቱ በተለያዩ ዘርፎች በርካታ ጉዳዮችን መስራቱን የቋሚ ኮሚቴ አባላት ገልጸው በክልሉ በተፈጠረው የጸጥታ ችግር ቀዳሚ ተጎጂዎች ሴቶች፣ ህጻናት፣ አረጋውያንና አካል ጉዳተኞች በመሆናቸው ከዚህ በላይ በቅንጅትና በአካቶ ትግበራ መስራት እንደሚገባ ቋሚ ኮሚቴ አባላት አንስተዋል።
ችግሮቹን በጣም የሚያጠቁት ሴቶችን፣ ህጻናትን ነው። አሁን ክልላችን የገጠመው ችግር ትልቁን የችግሩ የጉዳቱ ተቋዳሽ እኛ ስለሆን ከዚህ በላይም ለመስራት ቅንጅታዊ ስራን ይፈልጋል።
በእንዲህ አይነት ወቅት የሚፈተንበት ነው ተቋሙ ብዬ አስባለሁኝ። ተጋላጭም ናቸው እነዚህ ሴቶችም ህጻናትም በተመሳሳይ አይደለም ወደ ታች ወደ ቀበሌ ወደ ወረዳ እዚህ ባህር ዳር ላይ የነበረውን ሁኔታ በደንብ እናውቀዋለን። እና በእንደዚህ አይነት ወቅት በተለይ ጾታዊ ጥቃት ላይ የተነሳው ቁጥር ወደ 1115 ተብሎ የተነሳው ቁጥር እኔ ከዚህ የከፋ ይሆናል የሚል እምነት ነው ያለኝ።
ይሄ የአካቶ ትግበራ ስራ ወደ ምክር ቤትም ትኩረት አግኝቶ መገምገም አለበት። ትክክል ነው። ግን እያንዳንዱ ተቋም ላይ ሴቶች፣ ህጻናትና ማህበራዊ ጉዳይ ቢሮ እንዲሰራ የሚፈልገው የአካቶ ትግበራ ስራ በግልጽ checklist እና የህግ ማዕቀፍ ተደግፎ መመራት ይኖርበታል። ከዚህ አንጻር እየተሰሩ ያሉ ስራዎች ምንድን ናቸው?
የአማራ ክልል ሴቶች፣ ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ብርቱካን ሲሳይ በቋሚ ኮሚቴ አባላት ለተነሱ ሀሳቦች ምላሽና ማብራሪያ ሰጥተዋል።
ቢሮአችን የግድ ነው። ቅንጅታዊ አሰራርን ማጠናከር የግድ ነው። ምክንያቱም በእኛ ቢሮ ተጀምሮ በእኛ ቢሮ የሚያልቅ ስራ የለም። ሁሉም ነገሮች ተሻጋሪ ናቸው። እንዲህ አይነት ተሻጋሪ ተቋም የሚመሩ ኃላፊዎች ደግሞ የቅንጅታዊ አሰራር የውዴታ ግዴታቸው ነው የሚሆን። ስለዚህ ከሁሉም ተቋማት ጋር የቅንጅት አሰራር መኖር አለበት የተባለው ትክክል ነው። ጤና ጋር ብቻ አይደለም፣ ያው የግብርና በሪፖርት ካልቀረበ በቀር በጣም ጥሩ ቅንጅት ነው ያለ። ምክንያቱም ብዙ የሴቶች አርሶ አደሮች ናቸው። Almost 80 እና 75% ደግሞ አርሶ አደር ስለሆነ ግብርና ጋር በደንብ ተጣብቆ መስራት የግድ ስለሆነ ብዙ ስራዎችን ሰርተናል።
ከጸጥታ ችግር ጋር ተያይዞ ጉዳት የደረሰባቸው ሴቶችና ህጻናት ፍትህ እንዲያገኙ በቅንጅት እየተሰራ ስለመሆኑም ቢሮ ኃላፊው አብራርተዋል።
79 ሴቶች ላይ ጥፋት የወሰዱ ከ5 ዓመት እስከ 24 ዓመት፣ ከ503ቱ ህጻናት 150 ላይ ደግሞ ከ5 ዓመት እስከ 25 ለማሳያነት ያመጣናቸው ነው። በዚህ ልክም ጥፋተኞቹ አስተማሪ የሆነ እርምጃ ከፖሊስ ጋር፣ ከፍትህ ጋር፣ ከፍርድ ቤት ጋር ተነጋግረን እርምጃ እየተወሰደ ነው።
የአማራ ክልል ወጣቶችና ስፖርት ቢሮና የአማራ ክልል ኮሚኒኬሽን ቢሮ የ11 ወር የስራ አፈጻጸማቸውን አቅርበዋል። ቋሚ ኮሚቴውም በጠንካራ ጎኖቹና መሰራት ያለባቸው ጉዳዮችን ሀሳብ ሰጥቷል። ማህበረሰቡ ትክክለኛና ሚዛናዊ መረጃ እንዲያገኝ ክልላዊ ሁኔታውን ከማሳወቅ እንዲሁም ወጣቶች የስራ እድል ፈጠራና የሰላም ግንባታ ላይ የበለጠ መሰራት እንዳለበት ተነስቷል። የቋሚ ኮሚቴው ሰብሳቢ እመቤት ከበደ ክልሉ ከነበረበት የጸጥታ ሁኔታ አንጻር ሶስቱም ተቋማት የሰሩት ስራ ጥሩ አፈጻጸም እንዳላቸው ገልጸው በሰላም ማስፈን ላይ በርብርብ እንዲሰሩ አሳስበዋል።
ሰላም እጦቱ በአፈጻጸማችን ረገድ ዝቅተኛ እንዲሆን እንዳደረገው እንደገመገምነው ሁሉ ለሰላሙ ደግሞ ሶስቱም ተቋማት የራሳቸውን ሚና መጫወት እንዳለባቸውም እዚህ ላይ ለማሳሰብ እፈልጋለሁ። ሴቶችና ሕጻናት፣ ኮሚኒኬሽንም፣ ወጣትና ስፖርትም የራሱ የሆነ ከፍተኛ ትኩረት አድርጎ ሰላምን ለማምጣት መስራትና ንቅናቄዎችን መፍጠር አለበት። እንደሚታወቀው ሴቶች የህብረተሰቡን 51% እንደመያዛችን መጠን ከፍተኛ ስራ ከሰራን ወደ ሰላሙ የመምጣታችን ነገር ከፍተኛ ይሆናል ብለን እናስባለን። የራሱ የሆነ የፖለቲካዊ ውሳኔዎች የሚያስፈልጉት ቢሆንም ህብረተሰቡን ወደ ሰላም ለማምጣት ንቅናቄዎችን መፍጠር ግን ከሶስቱም ተቋማት ይጠበቃል ብለን እናምናለን።
የመንግስት ተቋማት ተገቢውን አገልግሎት መስጠት እንዲችሉ የሰራተኛውን ጥቅማ ጥቅም ማሻሻል ላይ በትኩረት ሊሰራ እንደሚገባ የአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ጉዳዮች ቋሚ ኮሚቴ አሳሰበ። የኮሚቴው አባላት የክልሉን የቱሪዝም መዳረሻዎች ለማልማት በትኩረት ሊሰራ እንደሚገባም ተናግረዋል። በቀለ ተሾመ።
የአማራ ክልል ባህልና ቱሪዝም ቢሮና የሲቪል ሰርቪስና የሰው ሀብት ልማት ኮሚሽን የ2016 ዓ.ም የስራ አፈጻጸማቸውን ለሰው ሀብትና ቱሪዝም ጉዳዮች ቋሚ ኮሚቴ ማቅረባቸው ይታወሳል። የቋሚ ኮሚቴ አባላቱም የመንግስት ተቋማት የአገልግሎት አሰጣጣቸውን ለማሻሻል ምን እየተሰራ እንደሆነ ጠይቀዋል።
የአገልግሎት አሰጣጡንና የሲቪል ሰርቫንቱን አያያዝ ማዘመን፣ የተጠያቂነትንም የ promotion ንም ሁኔታ ያካተተ ስርዓት መዘርጋት ያስፈልጋል። እኔ አሰራሩንም በቴክኖሎጂ የተደገፈ የአሰራር ስርዓት መዘርጋት ካልተቻለ በስተቀር አሁን ባለው ሁኔታ የክልላችንን ሕዝብ የመልካም ማስተዳደር ጥያቄ አሁን ባለው ሲቪል ሰርቫንትና አሁን ባለው አሰራር መሻገር ይቻላል የሚል እምነት የለኝም።
ለህብረተሰቡ ተገቢውን አገልግሎት የሚሰጡ ተቋማት ቢኖሩም በርካቶች ላይ ግን ክፍተት መኖራቸውን ያነሱት የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን ምክትል ኮሚሽነር ካሳ አበባው ተቋማት የተሻለ አገልግሎት መስጠት እንዲችሉ ሰራተኛውን ማብቃት፣ ስራ ቆጥሮ መስጠትና መረከብ እንዲሁም በሰራው ልክ በተገቢው መመዘን ይገባል ብለዋል። ለዚህም ኮሚሽኑ በየደረጃው ክትትልና ድጋፍ እያደረገ እንደሆነም አንስተዋል።
ይሄ ተቋም ወደ ከ7,000 በላይ ተቋማት አሉ እንደ ክልል ማለት ነው። ስለዚህ እያንዳንዱ ተቋም መሪ ያለው፣ እያንዳንዱ ስራ የራሱ ኃላፊ ያለው፣ ይህንን ሊፈጸምበት ሊያስተገብርበት የሚችለው የህግ ማዕቀፎች አሉ። ይህንን መሰረት አድርጎ ባለቤት ነኝ ብሎ እያንዳንዱ ተቋም መምራት አለበት። ሲቪል ሰርቪስ ኮሚሽን በበላይ ሆኖ ማስተባበር አለበት፣ መከታተል መደገፍ አለበት። ኃላፊነቱ ነው፣ በአዋጅ የተሰጠውም ስልጣን ነው። ይህንን ስንል ግን አሁን ባለው ሁኔታ በትክክልም ወደ ስራ ለመግባት ብዙ ጥረት የሚያደርጉ ተቋማት አሉ። የተሻለ ነገር እየሰሩ ያሉ አሉ። የተሻለ ተሞክሮ የሚቀመርባቸው አሉ። ነገር ግን ሁሉም በዚያ ልክ እስካልሄደ ድረስ ለውጥ በማምጣት በኩል ራሱን የቻለ ውስንነት አለ።
የክልሉን የቱሪዝም መዳረሻዎችን ከማስፋፋትና ከማልማት አኳያም ያለው ስራ ምን እንደሚመስልም የቋሚ ኮሚቴው አባላት
ኢንተርፖል
የሰራተኛው ጥቅማ ጥቅም እንዲከበርለት የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን በትኩረት ሊሰራ እንደሚገባም የሰው ሀብትና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አበራሽ ታደሰ አሳስበዋል።
ምናልባት ሪፎርሙ የሚፈታው ከሆነ አላቅም። በአጠቃላይ ግን ዝቅተኛ ደሞዝተኞች ግን በአስከፊ ሁኔታ ላይ ነው ያሉት እና እኔ የኑሮ ውድነት ጫና ስራ ጎድቷን በሚል መታለፍ ያለበት አይመስለኝም። ቢሮውም ይሄን ማለፍ የለበትም፣ መጋፈጥ አለበት ከወሳኝ አካሉ ጋር የሚል አስተያየት ነው ያለኝ።
በክልሉ ዘላቂ ሰላም እንዲሰፍን የበኩላቸውን ኃላፊነት እንደሚወጡ በጎንደር ከተማ በተካሄደ የሰላም ኮንፈረንስ ላይ የተሳተፉ የከተማዋ ነዋሪዎች ተናገሩ። በጎንደር ከተማ አስተዳደር በሚገኙ ቀበሌዎችና ከተማ አስተዳደሮች ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት ሲካሄድ የቆየው የሰላም ኮንፈረንስ ተጠናቋል። የሰላም ኮንፈረንሱ ተሳታፊዎች ጫካ የገቡ ኃይሎች ፈቃደኛ ሆነው ወደ ውይይትና ድርድር እንዲመጡ መስራት እንደሚገባቸው ከተማ አስተዳደሩ አሳስቧል። ደስታ ካሳ።
በአማራ ክልል እየታየ ያለው የሰላም እጦት በሰላማዊ ውይይት መፍትሄ እንዲያገኝ ያለሙ ተደጋጋሚ ህዝባዊ ምክክሮች እየተደረጉ ይገኛሉ። በጎንደር ከተማ አስተዳደርም ባለፉት ቀናቶች በቀበሌና በክፍለ ከተሞች ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል ሲካሄድ የቆዩ ህዝባዊ ምክክሮች በከተማ አስተዳደሩ የማጠቃለያ ውይይት ተካሂዷል። የህዝባዊ ውይይት ተሳታፊዎችም ዘላቂ ሰላም ይሰፍን ዘንድ ማህበረሰቡ ለሰላም ጉልህ አስተዋጽኦ ማበርከት እንደሚጠበቅበት መልእክት አስተላልፈዋል።
አስራት ደግፍ እባላለሁ። ህብረተሰቡ ራሱ ነው መጀመሪያ ሰላም መፈለግ ያለበት። ሰላምነን ራሱ ላይ መጀመሪያ ሰርቶ ወደ ሌላው መሄድ አለበት።
ሲስተር ሙሉ አሊ ነው የሚባለው። ህብረተሰቡ በጣም ያዘነበትና ሰላምን ያጣበት እና የሰላም እጦትና የሰላም ናፍቆት ያለበት ስለሆነ በዚህ የሰላም ኮንፈረንስ መጀመሩ ህብረተሰቡ ራሱ በጎን ቆሞ መንግስትን የሚረዳበት ሁኔታ ነው ያለው።
ወልዴ መና ይባላለሁ። ሰላም የሚመጣው በውይይት በምክክር ነው። ስለዚህ ይህንን አጽናቶ አድርጎ ህዝቡ እየተረዳው ያለ ይመስለኛል።
በክልሉ የተፈጠረው የሰላም እጦት ለመመለስና ዘላቂ ሰላም እንዲመጣ ለማድረግ ሁሉም ኃላፊነቱን ሊወጣ እንደሚገባ የገለጹት ተሳታፊዎቹ መንግስት ተደጋጋሚ የድርድርና የውይይት መድረኮችን ማዘጋጀት አለበት ብለዋል።
ሁሉም ወደ ውይይት መምጣት አለባቸው። መንግስትም መድረኩን ማመቻቸት፣ ሌላው እነሱ ደግሞ ከቅንነት ሆነው እውነት የወጣንበት ዓላማ ይሄ ነው፣ ዓላማችን ይሄ እንዲሳካ ነው የምንፈልገው ብለው ነው መንቀሳቀስ ያለባቸው።
ከመንግስት የሚጠበቀው ምንድን ነው? እነዚህን አካሎች እንዲገቡ ማድረግ ነው፣ ማቅረብ ነው ያለብን። ጥያቄያቸውን ለመመለስ መዘጋጀት ነው ያለብን። ምንድን ነው የሚፈልጉት? እነሱ የሚፈልጉትን ነገር ቢያንስ ተቀራርበን የምንፈታበትን መንገድ መፈለግ ነው።
በጦርነቱ እየሞቱ የሚገኙት ውድ የኢትዮጵያ ልጆች መሆናቸውን የሚናገሩት ተሳታፊዎቹ ይህንን የሰላም እጦት ለማስቆም ኃላፊነታቸውን እንደሚወጡ ተናግረዋል።
ከተሳታፊ የሚጠበቀው አንደኛው ለሰላም ሆ ብሎ መነሳት ነው። ሰላም በአፈሙዝ አይገኝም። በአሁኑ ጊዜ በጣም አስቸጋሪ ነው። እልቂቱም ብዙ ይሆናል።
ወንድሞቻችን ናቸው፣ እህቶቻችን ናቸው፣ ልጆቻችን ናቸው። የእነሱ መሞት አንፈልግም እኛ የእነሱን ችግር አሁንም አንፈልግም። ስለዚህ የእኛ ወገኖች እስከሆኑ ድረስ ቀርበን መነጋገር አለብን። ችግራቸው ማወቅ አለብን፣ መፍታት አለብን።
በክልሉ የተፈጠረው የሰላም እጦት ዜጎች ላይ ከፍተኛ ጫና ማሳደሩን የገለጹት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ባዩህ አቡሀይ በከተማዋ ሲካሄድ የቆየው መድረክ ለሰላም መምጣት ሚናው የጎላ መሆኑን ገልጸዋል። አቶ ባዩህ ዘላቂ ሰላም እንዲመጣ የሰላም ኮንፈረንሱ ተሳታፊዎች ውይይትና ድርድሩ እንዲሳካ የራሳቸውን ኃላፊነት ሊወጡ እንደሚገባም መልእክት አስተላልፈዋል።
ከማህበረሰቡ የሚጠበቀው የዛሬ የውይይት ማሰሪያ መቋጫ ሁኔታችን በጫካ የወጡ ወንድሞቻችን መመለስ፣ ሁሉም መክረን ለውይይቱ በድርድሩ ፈቃደኛ ሆነው ወደ ውይይት ወደ ድርድር እንዲያመጡ አንዱ መሰረታዊ ስራ የዚህ ነው የተግባባንበት። በሌላ በኩል የአካባቢን ሰላም መጠበቅ መቻል አለበት። አካባቢን ተደራጅቶ ከውስጥ ያሉ ዘራፊዎች፣ ሌቦች ከተማችን ገጽታ ሊያበላሹ የሚችሉ ኃይሎች አሉ። ስለዚህ ከነዚህ መቆጠብ የሚቻለው አካባቢ ማህበረሰብ ተደራጅቶ የብሎክ አደረጃጀት አለ። በብሎክ አደረጃጀት አካባቢን ነቅቶ መጠበቅ መቻል አለበት።
በጎንደር ከተማ ሲካሄድ የቆየው የሰላም ኮንፈረንስ 11 አባላት ያሉት የሰላም ካውንስል አባላትን በመምረጥና ባለ 10 ነጥብ የአቋም መግለጫ በማውጣት ተጠናቋል።
በዘንድሮው የአረንጓዴ አሻራ መርሃ ግብር ከሚተከሉ ችግኞች መካከል 40% የሚሆኑት የአትክልትና ፍራፍሬ ዝርያ ያላቸው መሆናቸውን የባህር ዳር ከተማ አስተዳደር ግብርና መምሪያ አስታወቀ። በመርሃ ግብሩ ከ3.4 ሚሊዮን በላይ ችግኞችን ለመትከል በንቅናቄ እየተሰራ እንደሚገኝም ተነግሯል። አዲሱ ተስፋዬ።
ተፈጥሮን ወደ ተፈጥሯዊ ይዘቱ ለመቀየርና የተፈጥሮ ሚዛንን ዘላቂነት ባለው መልኩ ለመጠበቅ የተጀመረው የአረንጓዴ አሻራ መርሃ ግብር በተለያዩ የክልላችን አካባቢዎች ተጠናክሮ ቀጥሏል። የባህር ዳር ከተማ አስተዳደር አመራሮችና የተቋማት ሰራተኞች የአረንጓዴ አሻራ መርሃ ግብር አካሂደዋል። የአረንጓዴ አሻራ መርሃ ግብር በአፄ ቴዎድሮስ ክፍለ ከተማ የተከናወነ ሲሆን የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው የአረንጓዴ አሻራ መርሃ ግብሩን በከተማ አስተዳደር አስጀምረዋል።
የአረንጓዴ አሻራ ፕሮግራም እና በተለይም የችግኝ ተከላ ፕሮግራም ለባህር ዳር ከውበት ላይ ውበት በሚጨምር መልኩ እና ውጤታማ በሆነ መልኩ እየሄደ ነው ያለው። እንግዲህ አሁን ባህር ዳር ሲባል እዚች ከተማዋ ብቻ ሳይሆን እኛ 13 የገጠር ቀበሌዎችም ጭምር አሉን። እነዚህ 13 የገጠር ቀበሌዎችም በዚህ ማዕቀፍ ውስጥ ሆነው የተፋሰስ ልማት እንዲሰሩ እናደርጋለን።
ከተማ አስተዳደሩ ኢኮኖሚያዊ ጠቀሜታ ያላቸውን ችግኞች ማዘጋጀቱን የገለጹት ተቀዳሚ ምክትል ከንቲባው ህብረተሰቡ ለምግብነት ሊውሉ የሚችሉ ችግኞችን በግቢውና በአካባቢው በመትከል ተጠቃሚ እንዲሆን እየተሰራ ነው ብለዋል።
ኢኮኖሚያዊ ጠቀሜታ ያላቸውና ለከተማ ደግሞ ጌጥ ሆነው ሊያገለግሉ የሚችሉ ችግኞችን ለማዘጋጀት ጥረት አድርገናል። By the way በጣም ሰፋፊ ትልልቅ ችግኝ ጣቢያዎች አሉ፣ በመንግስት ደረጃ የምናዘጋጃቸው ማለት ነው። ይህንን ለህብረተሰቡ ቀለል ባለ ዋጋ አንዳንዱንም በነጻ ጭምር እናቀርባለን። ህብረተሰቡ በቤቱ በአካባቢው እና ደግሞ እንደ ማህበረሰብ በቀበሌም በመንደርም በክፍለ ከተማም የሚያደርገው እንቅስቃሴ ተጠናክሮ የሚቀጥል ነው የሚሆነው። ልምዱ አለው፣ ጥቅሙን ያውቀዋል። ይህንን አጠናክሮ እንዲቀጥል አደራ ማለት እንፈልጋለን።
የባህር ዳር ከተማ ግብርና መምሪያ ኃላፊ አቶ የሰው ዘር ደመላሽ 2011 ዓ.ም ጀምሮ የአረንጓዴ አሻራ መርሃ ግብሩ በከተማ አስተዳደሩ ተጠናክሮ በመቀጠሉ የደኑ ሽፋን በየዓመቱ እድገት አስመዝግቧል ብለዋል።
ከ2011 ዓመተ ምህረት ጀምሮ በጣም ብዙ ስራዎች ተሰርተዋል። በዚህም የደን ሽፋን ጨምሯል። በተለይም ከደን ሽፋን አኳያ ከ19.25% ወደ 24.35% ጭማሪ አለው። በየአመቱ የሚጨምርበት አለ። የ5 ዓመቱ አንዴ ስናየው ወደ 4-5% በላይ የሚሆን የደን ሽፋን ጭማሪ ያለው። ከጽድቀት ምጣኔ አኳያም ይህን ንቅናቄ ከጀመርንበት ጀምሮ ከ65% ወደ 85% የጽድቀት ምጣኔው አድጓል።
በአረንጓዴ አሻራ መርሃ ግብር የተሳተፉ የመንግስት ሰራተኞች እንደተናገሩት ችግኞች አስፈላጊውን እንክብካቤ አግኝተው እንዲያድጉና ጥቅም እንዲሰጡ ለማድረግ የበኩላቸው ሚና እንደሚወጡም ገልጸዋል።
እኛ በክፍለ ከተማችን እንደ አንድ መንግስት ሰራተኛ ወይም እንደ አንድ ነዋሪ የተከልነውን መንከባከብ እንዳለብን የሁላችንም ተስማምተንበታል። ትክክል ነው። መትከል ግብ አይደለም። የተከልነው መንከባከብ አለብን፣ ማጠጣት አለብን፣ ከእንስሳት ንክኪ ነጻ ማድረግ አለብን። ይህንንም ተከታትለን በበጋም ቢሆን ውሃ እንዲጠጣ በማድረግ የተተከለው እንዲጸድቅ ተሎ አብዛኛው ደግሞ ለምገባ የሚሆኑ ናቸው። አቮካዶ ነው የተተከለ ዛሬ እዚህ ላይ ቡና አለ፣ ፓፓያ አለ። እነዚህ ለምገባም የሚሆኑ ስለሆነ ማህበረሰቡ እንደራሱ አይቶ በመንከባከብ ነገ ለፍሬ እንዲደርሱ ነው እኔ የምመኘው።
በዘንድሮው የአረንጓዴ አሻራ መርሃ ግብር በከተማ አስተዳደሩ ከ3.4 ሚሊዮን በላይ ችግኞችን ለመትከል እቅድ የተያዘ ሲሆን ከእነዚህም ውስጥ 40% የሚሆኑ ችግኞች የአትክልትና ፍራፍሬ ችግኞች መሆናቸውን ከባህር ዳር ግብርና መምሪያ ያገኘነው መረጃ ያመለክታል።
በደብረ ብርሃን ከተማ የአረንጓዴ አሻራን በዘላቂነት ለማስቀጠል ያስችል ዘንድ የችግኝ ተከላ መካሄድ ጀምሯል። የሚተከሉ ችግኞች የአካባቢውን ስነ ምህዳር ከግምት ውስጥ ያስገቡና ኢኮኖሚያዊ ፋይዳ ያላቸው መሆኑን የከተማ አስተዳደሩ ገልጿል። በተመሳሳይ በዛሬው ዕለት በኢትዮ ቴሌኮም የማዕከላዊ ሰሜን ሪጅን ሰራተኞችም ችግኝ ተከላ አካሂደዋል። ስንታየው ኃይሉ ተጨማሪውን ታደርሰናለች።
በያዝነው ክረምት እየተካሄደ ባለ የችግኝ ተከላ ፕሮግራም በዛሬው ዕለት በደብረ ብርሃን ከተማ የተለያዩ ተቋማት ተሳትፎ አድርገዋል። በተከላ ፕሮግራሙ ላይ ያገኘናቸው የኢትዮ ቴሌኮም ሰራተኞች ለስድስተኛ ጊዜ በ18 ሺህ ችግኝ የጀመሩት አሁን ላይ 25 ሺህ የሚሆን ችግኝ ለመትከል በእቅድ ተይዞ እየተከሉ እንደሚገኙ የማዕከላዊ ሰሜን ሪጅን ኢትዮ ቴሌኮም ኦፕሬሽን ዳይሬክተር አንተነህ ፋንታሁን ተናግረዋል። ከ25 ሺህ ችግኝ ውስጥ 4500 የሚሆኑት የውበት ዛፎችና 20,500 የሚሆኑት ደግሞ ለአየር ንብረት ተስማሚ የሆኑ የጥላ ዛፎች መሆናቸውንም ነው የገለጹት። ኢትዮ ቴሌኮም ከዚህ በፊት የተከላቸውንም የመንከባከብና የመከታተል ስራም ይሰራል ብለዋል።
አሁን በባለፈው አመት የተከልነው 23,000 አካባቢ ነው የተከልነው። በዚህኛው side እንግዲህ በዚህ በእኛ በቆምንበት ተቃራኒ ያለውን ብታዩት ሙሉ የኛ cover ያደረግነው ነው፣ ባዶ የነበረ አሁን ጫካ ሆኖ የምታዩት። ቢዝነስ እንደሚሰራ company የራሳችን የሆነ motto አለን። Three P's: the people, the planet and the profit። እኛ የምንሰራበት ማህበረሰብን መልሰን ማገልገል፣ የምንሰራበትን environment መጠበቅ ደግሞ ግዴታ ነው ማለት ነው። ይቺ የምንሰራበት planet Earth ጠብቀናት ካላቆየናት የኛ ቢዝነስ sustainability አይኖርም፣ ቀጣይነት አይኖረውም እና ትርፍ ብቻውን አይሆንም፣ ህዝብን ብቻውን አይሆንም፣ ፕላኔቷ ደግሞ ታስፈልገናለች እና ይሄንን በዚሁ ልክ የምንሰራ ነው የሚሆነው ማለት ነው። ይሄን አውቀን ስለምንሰራ በደስታ ነው የምንሰራው።
በችግኝ ተከላው ላይ ያገኘናቸው የማዕከላዊ ሰሜን ሪጅን ኢትዮ ቴሌኮም ሰራተኞችም ከዚህ በፊት የተከሏቸውን ችግኞች ጸድቀው በማየታቸው መደሰታቸውንና አሁን ላይ የሚተከሉ ችግኞችንም ለመንከባከብ ቁርጠኛ እንደሆኑ ነግረውናል።
በመስሪያ ቤታችን እኛም ሆነ የቀን ሰራተኛ በመጠር እናስኮተኩታለን። በየአመቱ ከተከልም በኋላ ጸደቀ አልጸደቀንም ተመላልሰን እናያለን።
በቋሚነት ችግኞቹ የሚንከባከብ ራሱን የቻለ department አለ፣ ሰራተኞችን ወክሎ። እኛም በተወሰነ ጊዜ እየመጣን round እናደርጋለን። መጽደቁን፣ መኮትኮቱን፣ መታረሙን ምናምን check እናደርጋለን እና አብዛኛው እስከዛሬ ከተከልናቸው ችግኞች ውስጥ ሁሉም በሚባል ደረጃ ጸድቋል ማለት ይቻላል።
በዚህ ዕለት ከከተማ አስተዳደሩ የተውጣጡ የተለያዩ የማህበረሰብ ክፍሎችና ድንበር ተሻጋሪ በጎ ፈቃደኛ ወጣቶች የተሳተፉ ሲሆን ለአረንጓዴ አሻራ የበኩላቸውን አስተዋጽኦ በማበርከታቸው ደስተኛ መሆናቸውን ገልጸውልናል።
ችግኞችን በጣም ብዙ ተክላለሁ። በግሌም ብዙ ችግኞች ተክላለሁ። ስለዚህ ውጤታማም ደግሞ ሁኛለሁም ሁነናለም።
አዎ፣ ሀገራዊ ልማት ጥሪ ስንጠራ ሁሌም ችግኝ እንተክላለን እናያለን። ሁሌም ያው የተተከለውን ችግኝ አሻራችን ምን ደረሰ፣ አደገ ወይ ጠደቀ ወይ አልጠደቀም ወይ፣ ያ ቦታ ይዞታል ወይ አልያዘውም ወይ የሚለውን አመለካከት ዞረን እናያለን።
አረንጓዴ ልማትን ማስፋፋት ዘላቂ የሆነ የኢኮኖሚ እድገትን ያረጋግጣል ያሉት የደብረ ብርሃን ከተማ ግብርና መምሪያ ኃላፊ መርሻ ይሳነው የተተከሉ ችግኞችን ለመንከባከብ ያስችል ዘንድ ከዚህ ቀደም ካለው ልምድ የተሻለ ለማድረግ ተሰርቷልም ብለዋል።
በዛሬው ዕለት ከ300,000 በላይ በአንድ ቀን ተከላ ይካሄዳል ተብሎ ያው እየተከናወነ ያለበት ሁኔታ ነው ያለውና የአካባቢውን የማወቅና የካርታ ዝግጅት ጭምር የማድረግ ማህበረሰቡ ባለቤት ሆኖ ተንከባክቦ ዳር እንዲያደርስ ለማድረግ በሚያስችል መንገድ የቅድመ ዝግጅት ስራዎችና የመግባባት ስራዎች ሲሰሩ ነው የቆዩት።
የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ በድሉ ውብሸት ከዚህ ቀደም በከተማ አስተዳደሩ የተሰሩ የአረንጓዴ አሻራ መርሃ ግብርን በበለጠ ለመስራት በርካታ ስራዎች መሰራታቸውንም ገልጸዋል።
በዘንድሮ ዓመት በከተማ እና በገጠር ከ7.1 ሚሊዮን በላይ ችግኞችን ለመትከል አቅደናል። የአረንጓዴ አሻራ ባለፉት ዓመታት በከተማችን በስፋት ሲሰራ የነበረበት ሁኔታ ነው ያለው። ይህ ዘንድሮ ደግሞ የበለጠ አጠናክረን በስፋት ስራው እየተሰራ ነው።
በጋራ ከሚተከሉ ችግኞች ባለፈ ማህበረሰቡ በየጓሮ በየአካባቢው እንዲተክል የግንዛቤ ፈጠራ መካሄዱን የገለጹት አቶ በድሉ 80% የነበረውን የከተማውን የችግኝ የመጽደቅ ምጣኔ ለማሳደግም ሁሉም ከተከላ በኋላ እንክብካቤ ማድረግ ይገባዋልም ብለዋል።
በበጋው ወራት ቦታዎችን የማዘጋጀት፣ ችግኞችን የማዘጋጀት ስራ ሲሰራ ቆይቷል። ባቀድነው ልክ በቂ ችግኝ በቂ ቦታ የተዘጋጀበት ሁኔታ ነው ያለው። የምንተክላቸው ችግኞችን በተለይ አካባቢያዊ ጠቀሜታ ያላቸው፣ economical value ያላቸውና እንዲሁም የከተማ ገጽታ ሊቀይሩ የሚችሉ እና ሊበሉ የሚችሉ ላይ ትኩረት ተደርጎ እየተሰራ ነው። ለምሳሌ በዙሪያው አካባቢ ገጠሩን ስንመለከት ለመኖ አገልግሎት የእንስሳት ዘርፍ potential ስለሆነ ከመኖ ጋር የተያያዙ ችግኞች ይተክላሉ። በከተማው ደግሞ ውበት እና የከተማውን ገጽታ ሊቀይሩ የሚችሉ
ከኮሪደር ልማት ጋር ተያይዞ የውበት ዛፎች ላይ ያተኮረ ንቅናቄም በስፋት የሚሰራ መሆኑን ያነሱት አቶ በድሉ ጅማሮው አበረታች መሆኑንም ገልጸዋል።
ከአሁን በፊት የተተከሉ ችግኞችን ለተለያዩ አገልግሎቶች በመዋል የአርሶ አደሩን የኢኮኖሚ አቅም እያጎለበቱ መሆናቸውን የደብረ ብርሃን ከተማ ግብርና መምሪያ አስታወቀ። አሚኮ ያነጋገራቸው የዘርፉ ባለሙያዎች በበኩላቸው በየዓመቱ ችግኝን ከመትከል በዘለለ ዘላቂ ጥቅም መስጠት እንዲያስችሉ ትኩረት ማድረግ ያስፈልጋል ብለዋል። ፋንታንሽ መሐመድ።
ባለፉት ዓመታት በተከናወኑ የተፈጥሮ ሀብትና የደን ልማት ስራዎች በርካታ የሚባሉ ለውጦች እየመጡ ይገኛሉ። የተፈጥሮ ሀብት ልማት ስራዎችን በተገቢው መንገድ የሰሩ አካባቢያቸው ተለውጦ እያዩ ናቸው። በደብረ ብርሃን ከተማ አስተዳደር የጽጌሬዳ ቀበሌ ግብርና ጽሕፈት ቤት ኃላፊ አቶ አለሙ አባይ እንዳሉት በበጋ ወራት የሚሰሩ የተፈጥሮ ሀብት ልማት ስራዎች ቦሮቦርን በማዳን ለደን ልማት ስራዎች ምቹ እንዲሆኑ አድርጓል ብለዋል።
ከዚህ አኳያ ማህበረሰቡ እጅግ በጣም እየተለወጠ ያለበት፣ በተለይ ለተለያዩ የፋብሪካ ውጤቶች የሚውል የተለያዩ የደን ምርቶችን ማግኘት የቻለበት፣ ሲደመር ለእንስሳት መኖ የሚጠቀምባቸው የተለያዩ የመኖ ዝርያዎችን ማልማት እየተቻለበት ሁኔታ አለ። እሱ ብቻ አይደለም፣ የንብ ማነብ ላይ ወጣቶች በንብ ማነብ ዘርፉ እየተሰማሩ ጭምር ውጤት እያገኙበት ያለበት ሁኔታ እንዳለና በተጨባጭም ማህበረሰቡ እየመሰከረ ያለ፣ አሁን ወደፊትም ይህን ተግባር አጠናክሮ መቀጠል እንዳለበት ራሱ እየመሰከረ ያለበት ሁኔታ እንዳለ ነው።
በዚህም ባለፉት ዓመታት አርሶ አደሩ የደን ሀብትን ጨምሮ በርካታ ጠቀሜታዎችን እያገኘ ነው ሲሉ ተናግረዋል።
የማህበረሰቡን ተጠቃሚነት ስናይ በተለይ የተጎዱ ተፋሰሶችን፣ በጣም የተጋጋጡ አካባቢዎችን ከማልማት አንጻር፣ አግሮኢኮሎጂውንም ከመቀየር አኳያ እጅግ በጣም አበረታች ውጤቶች የታዩበት አሉ። ዋና ዋና ተፋሰሶች የምንላቸው ሶስት ተፋሰሶች አሉ፣ ዋና ዋናዎቹ፣ እና በእነኛ ተፋሰሶች ላይ በልዩ ትኩረት አድርገን በበጋ ወራት የ physical ስራ እንሰራለን፣ የስነ አካላዊ የምንለው ማለት ነው። እሱኑ ደግሞ በክረምት ደን ልማት ስራ የማጠናከር ስራ፣ እሱ ደግሞ የሚጠቅመው በዋናነት የአፈር መሸርሸርን ብሎም የአካባቢው መራቆት የሚለውን ነገር በደንብ ለማልማት ነው።
የጨፋና ቀበሌ ግብርና ጽሕፈት ቤት ኃላፊ አቶ ይልማ አየለ በበኩላቸው በክረምት ወራት የሚተከሉ ችግኞች ለደን ልማት አበርክቷቸው ላቅ ያለ እንደሆነ ተናግረዋል።
አብዛኛው ደን ባህር ዛፍ ነው ያለው። ባህር ዛፍ ደግሞ ለግንባታ ስራ፣ ለፋብሪካ ነው ብዙ ጊዜ የሚውለው እና አርሶ አደሩም ሸጦ economically ለማህበራዊ ችግር ያውለዋል። እና እኛ አካባቢ ደግሞ ያው አብዛኛው አርሶ አደር ቤት የሚገነባውም በዚሁ በባህር ዛፍ ነው እና በዛ መልክ እንትን የሚለው፣ ከዛም ከዚህ ከአፈር ለምነት ማሻሻል ጋርም ተያይዞ የሚጠቀማቸው አገር በቀል የሆኑ የደኖች አሉ።
በዘንድሮ የችግኝ ተከላ ስራም በትኩረት እንደሚሰራ ነው የተናገሩት።
ከ1 ሚሊዮን በላይ አገር በቀልና እንደ የውጭ ዝርያዎችን ችግኞችን አፍልተናል። ለዛም ከ95 ሄክታር በላይ የሚሆን በወል በተቋማት እና በግለሰብ ደረጃ የችግኝ ተከላ ቦታ አዘጋጅተናል። እሱን ከሐምሌ 8 ጀምረን የተከላ ስራ እንጀምራለን።
የደብረ ብርሃን ከተማ ግብርና መምሪያ ኃላፊ አቶ መርሻ ይሳነው በበኩላቸው የዘንድሮ የችግኝ ዝግጅትና ተከላ ለሕብረተሰቡ ጠቀሜታ ሊሰጡ በሚችሉ የደጋ ፍራፍሬዎች ላይ ትኩረት እንደሚያደርግ ተናግረዋል።
የአረንጓዴ ልማትን የማስፋፋት ጉዳይ ትልቅ መፍትሄ ነው በሚል ለማህበረሰቡ ጠቀሜታ የሚሰጡ የደጋ ፍራፍሬ ችግኞች ጭምር አዘጋጅተን ወደ ስራ ለመግባት የሚያስችል ቅድመ ዝግጅቶች የተጠናቀቁበት ሁኔታ ነው ያለውና በጥቅሉ እንግዲህ በአንድ ቀን ተከላ ላይ ከ273 ሺህ በላይ ተከላ የምናካሄድበት አጠቃላይ ስራ መስራት አለብን የሚል እቅድ ነው በእኛ በኩል ያለን።
ችግኞችን ከመትከል ባለፈም በመንከባከብ የአየር ንብረት ለውጥን ከመታደግ ባሻገር አካባቢን ማራኪ በማድረግ ርብርብ ማድረግ እንደሚያስፈልግ ኃላፊው አክለዋል።
የሚተከሉ ችግኞች የከተማዋን ውበት መጨመርና ከተማዋን በጎብኚዎች ተመራጭ ማድረግን ዓላማ ያደረጉ መሆናቸውን በባህር ዳር ከተማ አስተዳደር የፋሲሎ ክፍለ ከተማ አስታወቀ። በክፍለ ከተማው 500 የህብረተሰብ ክፍሎች በተሳተፉበት የአረንጓዴ አሻራ መርሃ ግብር ከ5000 በላይ ችግኞችም ተተክለዋል። ኢብራሂም መሐመድ።
የባህር ዳር ከተማ አስተዳደር ፋሲሎ ክፍለ ከተማ የክረምት በጎ ፈቃድ አካል የሆነ የችግኝ ተከላ መርሃ ግብር አካሂዷል። በችግኝ ተከላው ሲሳተፉ ያገኘናቸው እንደነገሩን የምንተክላቸው ችግኞች የከተማዋን ውበት የሚጨምሩና የጎብኚዎችን ቀልብ የሚስቡ ናቸው። የሚተከሉ ችግኞች እንዲጸድቁ ሁሉም ህብረተሰብ የበኩሉን ድርሻ ሊወጣ ይገባል ብለዋል።
ቱሪስት ፍሰቱን ሊጨምሩ የሚችሉ፣ ውበቷን በውበት ላይ ውበት ሊደርቡ የሚችሉ በባለሙያዎች ተመርጠው የተሻሉ ችግኞችን ለመትከል እየሰራን ያለ ነው። እንግዲህ ክቡር ጠቅላይ ሚኒስትራችን ባወጁት የኮሪደር ልማት የባህር ዳር ከተማም አንዷ ተጠቃሚ መሆኗ ይታወቃል። ይህንን ስራ በዋናነት በሚያስተሳስርና የበለጠ ውበቷን በሚጨምር፣ የነበራትን ውበት በሚያጎላ መልኩ ችግኞችንም ከዙ ጋር አስተሳስረን ለመስራት እየሞከርን ነው ያለ ነው። በመትከል ብቻ ሳይሆን በባለቤትነት እንዲንከባከባቸው፣ እንዲያጸድቃቸውና የተሻለ ደረጃ ላይ እንዲያደርሳቸው መግባባት ላይ ደርሰን ነው ስራ እየሰራን ያለ ነው።
በየዓመቱ የሚካሄደውን የክረምት በጎ ፍቃድን መሰረት በማድረግ የችግኝ ተከላ እየተካሄደ ነው የሚገኘው። እንግዲህ እነዚህ የተተከሉ የችግኝ ተከላን በየዓመቱ ይተከላሉ። ነገር ግን ከእያንዳንዳችን ከማህበረሰቡ የሚጠበቀው እነዚህ የተተከሉ ችግኞችን መንከባከብ፣ ከእንስሳት ከሰው ንክኪ መንከባከብ ይጠበቅብናል። በዛሬ ያስጀመርነውን የችግኝ ተከላ እያንዳንዱ ማህበረሰብ በመኖሪያ ቤቱ አቅራቢያ እነዚህን ችግኞች መትከልና መንከባከብ ይኖርበታል።
በመርሃ ግብሩ ሲሳተፉ ያገኘናቸው የፋሲሎ ክፍለ ከተማ ዋና ስራ አስፈጻሚ አቶ ገረመው አባተ የምንተክላቸው ችግኞች በከተማዋ እየተከናወኑ ያሉ የኮሪደር ልማት፣ የጎርጎራና ማሪና ጣና ፕሮጀክት የውበት አካል ናቸው። የሚተከሉ ችግኞች የከተማዋን ውበት ከመጨመር ባሻገር ከተማዋን በጎብኚዎች ተመራጭ ማድረግ የችግኝ ተከላው መርሃ ግብር ዓላማ ነው ብለዋል።
ጣና ማሪና፣ ዲፖ ቁጥር 1 መናፈሻ የህፃናት የሚናፈሱበት፣ እንደገና ደግሞ እዚህ library ውም እዚሁ ያለበት፣ ሌሎችም የቱሪስት መስህብ የሚሆኑ እና ለወጣቶች ለህፃናት መዝናኛ የሚሆኑ አካባቢዎች ጣና ማሪና አለ። ሌሎችም የልማት ቦታዎች ሆቴሎችም እዚሁ አካባቢ ይበዛሉ። ስለዚህ ይህንን ነገር ስናደርግ አንደኛ ቱሪስቶች anywhere የትም ቦታ ሄደው ቁጭ ብለው የሚዝናኑበት፣ እዚህ ቦታ ላይ walk የሚያደርጉበት፣ በተጨማሪ ደግሞ ብዝሃ ህይወትንም የሚጠብቅ፣ ሐይቅ ዳር እንደመሆናችን ብዝሃ ህይወትንም እንዲጠብቅ የሚያደርግ የዛፍ አይነት ነው እየተከልን ያለ ነው ማለት ነው።
በዕለቱ በተከናወነው የችግኝ ተከላ መርሃ ግብር የውበትና የጥላ ችግኞች ተተክለዋል። በመርሃ ግብሩ 5000 ችግኞች ከ500 በላይ በሆነ ህብረተሰብ ተከላ መከናወኑን ያገኘነው መረጃ ያመለክታል።
በምዕራብ አማራ ቀጠና አንዳንድ አካባቢዎች የኮሌራ በሽታ እየተስፋፋ በመሆኑ ህብረተሰቡ ጥንቃቄ ማድረግ እንዳለበት የአማራ ክልል ህብረተሰብ ጤና ኢንስቲትዩት አሳሰበ። በሽታው ሰዎች ተጠጋግተው በሚኖርባቸው አካባቢዎች በፍጥነት የሚዛመት መሆኑም ተገልጿል። ዘገባው የሰኢድ መሐመድ ነው። አለምነህ አዛናው ያቀርበዋል።
ከተላላፊ በሽታዎች መካከል የኮሌራ በሽታ አንዱና አደገኛው ነው። በሽታው የተበከለ ምግብና ውሃን መጠቀም በዋናነት ከሚተላለፍባቸው መንገዶች መካከል ይጠቀሳል። አጣዳፊ የሆነ ተቅማጥ፣ ትውኪያ፣ የከንፈር መድረቅና ከፍተኛ የሆነ የውሃ ጥም መከሰት በሽታው ከሚያሳያቸው ምልክቶች መካከል ዋና ዋናዎቹ ናቸው። የአማራ ክልል ሕብረተሰብ ጤና ኢንስቲትዩት የሕብረተሰብ ጤና አደጋዎች ምላሽ አሰጣጥ ማሳለጫ ማዕከል የቡድን አስተባባሪ አቶ አሞኘ በላይ በሽታው ጊዜ የማይሰጥና አጣዳፊ በመሆኑ ጥንቃቄ ያስፈልገዋል ብለዋል።
በቀላሉ ከሰው ወደ ሰው በተበከለ ምግብና ውሃ አማካኝነት መተላለፍ የሚችል በሽታ ስለሆነ በአጭር ጊዜ ውስጥ ብዙ ሰዎችን ለህመም እንዲሁም በአጭር ጊዜ ውስጥ ደግሞ ሕክምና ቶሎ ካልተገኘ በአንድ ቀን ውስጥ ምልክት አሳይቶ በአንድ ቀን ውስጥ ሊገል የሚችል በሽታ ነው።
በጋራ ተጠጋግተው የሚኖሩ የህብረተሰብ ክፍሎች በቀላሉ በበሽታው የመጠቃት እድላቸው ሰፊ መሆኑንም አብራርተዋል።
በአንድ ላይ የሚኖሩ በካምፕ አይነት የሚኖሩ ከሆኑና ተመሳሳይ የሆነ የንጹህ መጠጥ ውሃ አቅርቦት ከሌለ እነዚያ የበለጠ ተጋላጭ ናቸው። ለምን አንድ ሰው ቢበከል በቀላሉ ሁሉንም በአጭር ጊዜ የመበከል እድል ስላለው፣ ስለዚህ እነዚህን ስናይ አሁን እስካሁን ባለው እንግዲህ ጸበል ቦታዎች ላይ ብዙ ጊዜ አሁን ከጸበል ቦታዎች ላይ ነው ብዛት እንትን እየተከሰተ ያለው። ከዚህ ጋር የሽንት ቤት አገልግሎቱ አናሳ ነው። ሽንት ቤት የመጠቀም ውጭ ላይ መጸዳዳት እንትን አለ። የተፈናቃይ ያሉበት ካምፕ ላይ ያው የንጹህ መጠጥ ውሃ አቅርቦቱና የመጸዳጃ ቤቱ በቂ ስለማይሆን ማለት ነው።
በመጀመሪያው ዙር ተከስቶ የነበረው የኮሌራ በሽታ መቆጣጠር መቻሉንና በሁለተኛው ዙር ደግሞ ከምስራቅ አማራ ወደ ምዕራብ አማራ አካባቢዎች እየተስፋፋ መሆኑን አቶ አሞኜ አብራርተዋል።
በሁለተኛው ዙር ከሚያዝያ 2 ጀምሮ ሚያዝያ 2 2016 ዓ.ም በኦሮሞ ልዩ ዞን ባቲ ወረዳ አካባቢ ከዚያ ጀመረ። ከዚያ እዚያ አካባቢ እያለ አሁን እስካሁን ድረስ እንደውም ተስፋፍቶ ከምስራቅ አማራው ደግሞ ወደ ምዕራብ አማራው አሁን ወደዚህ በዋናነት ምስራቅ አማራውን almost ተቆጣጥረነዋል ማለት ይቻላል። እዚህ ደግሞ ምዕራብ አማራው ላይ ለምሳሌ እዚህ ባህር ዳር ዙሪያ ሰሜን ጎጃም ዞን ላይ ባህር ዳር ዙሪያ እና እዚሁ ባህር ዳር ከተማ ሰሜን ጎጃም ላይ ባህር ዳር ዙሪያ ስንል ያው አቡነ ሀራ ጸበል አለ፣ አንዳሳ ጸበል አለ። ከነዚህ አካባቢ ነው አሁን እዚህ ለከተማውም የሚመጡ ከዚያ የሚመጡ ህሙማን ናቸው። ማዕከላዊ ጎንደር ላይ ወደ ታች አርማጭሆ፣ ምዕራብ በለሳ፣ ላይ አርማጭሆ፣ ጎንደር ዙሪያ፣ ወገራ እነዚህ ወረዳዎች ላይ የኮሌራ የገባባቸው ወረዳዎች ናቸው አሁን በአሁኑ ሰዓት ማለት ነው። ምዕራብ ጎንደር ከምዕራብ አርማጭሆ እንዲሁ ሁለት ህሙማን ሪፖርት ተደርገዋል። ከደቡብ ጎንደርም ወረታ ላይ አሁን ሪፖርት ተደርጓል።
የአማራ ክልል ህብረተሰብ ጤና ኢንስቲትዩት በሽታውን ለመከላከል ስራዎችን እየሰራ መሆኑንም ገልጸዋል።
ገዳይም ስለሆነ በቀላሉም ከብዙ ቦታዎችን ሊያዳርስ የሚችል ወረርሽኝ ስለሆነ የኛ የህብረተሰብ ጤና ኢንስቲትዩቱ በጣም ትኩረት ሰጥቶ ነው የሚሰራው ከአጋር አካላት ጋርና ሌሎች ከሚመለከታቸው ጋር በመሆን ማለት ነው።
ውሃን አክሞ መጠቀም፣ የምግብ ንጽህና መጠበቅና በየቦታው አለመጸዳዳት በሽታው እንዳይከሰትና ለመቆጣጠር አስተዋጽኦ እንዳላቸው የዘርፉ ባለሙያዎች ይመክራሉ።
በሰለጠኑበት የሙያ መስክ ማህበረሰባቸውን ለማገልገል ዝግጁ መሆናቸውን የአዳርቃይ ቴክኒክና ሙያ ኮሌጅ ተመራቂዎች ተናገሩ። ኮሌጁ በደረጃ 4 በተለያዩ የሙያ መስኮች ያሰለጠናቸውን 354 ተማሪዎች አስመርቋል። በ2011 ዓ.ም የተከፈተው የአዳርቃይ ቴክኒክና ሙያ ኮሌጅ ተከስቶ በነበረው የኮሮና ቫይረስና የሰሜኑ ጦርነት ከፍተኛ ውድመት አስተናግዶ እንደነበር ይታወሳል። ኮሌጁ ችግሩን ተቋቁሞ ተማሪዎችን አሰልጥኖ በተለያዩ የትምህርት መስኮች 354 ተማሪዎችን ለመጀመሪያ ጊዜ ለማስመረቅም በቅቷል። የኮሌጁ ዋና ዲን አቶ አባይ ጸጋይ ኮሌጁ በ2011 ዓ.ም በአራት የሙያ መስኮች በ16 መምህራንና ሰራተኞች 800 ሰልጣኞችን ይዞ መማር ማስተማር መጀመሩን ገልጿል። በርካታ ችግሮችን ተቋቁመው ለምርቃት ለበቁ ተማሪዎች እንኳን ደስ አላችሁ መልእክት ሲያስተላልፉ በመማር ማስተማሩ ሂደት ለተሳተፉ አካላትም ምስጋና አቅርበዋል። የኮሌጁ ቦርድ ሰብሳቢ ተወካይና የአዳርቃይ ወረዳ ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ ደሳለኝ አባተ በበኩላቸው ተመራቂዎች በሰለጠኑበት የሙያ መስክ ማህበረሰቡን በቅንነትና በታማኝነት እንዲያገለግሉ መክረዋል። የዕለቱ ተመራቂዎች በበኩላቸው ከብዙ ፈተና በኋላ ለመመረቅ መብቃታቸው እንዳስደሰታቸውም ተናግረዋል። በሰለጠኑበት የሙያ መስክ የአካባቢያቸውን ማህበረሰብ ለማገልገልም ዝግጁ ነን ብለዋል። መረጃውን ያደረሰን የሰሜን ጎንደር ዞን የመንግስት ኮሚኒኬሽን መምሪያ ነው።
የሰው ጸጋው የሥራ ዋጋው። ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ስራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ስራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር Super App መተግበሪያን አውርደው ይጠቀሙ ወይም *127# ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር። ኢትዮ ቴሌኮም።
የተከበራችሁ ተመልካቾቻችን ከዕለተ ሐሙስ ምሽት ትዕይንተ ዜናችን ጋር ስላላችሁ እጅግ አድርገን እናመሰግናለን። በቀጣይነት ተመስገን አሰፋ ከደሴ ስቱዲዮ ሌሎች መረጃዎችን ያደርሰናል። ተከታትለን እንመለስ።
ሰላምታችን በያላችሁበት ይድረስ ብለናል ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ከዚህ ሰዓት ጀምሮ ወደ እናንተ እናደርሳለን። ተመስገን አሰፋ አብሬያችሁ ቆያለሁ። በ2016-17 የመኸር እርሻ ከ14 ሚሊዮን ኩንታል በላይ ምርት ለማግኘት እየተሰራ መሆኑን የደቡብ ወሎ ዞን ግብርና መምሪያ አስታወቀ። መምሪያው የዚህን ዓመት የመኸር እርሻ በወረኢሉ ወረዳ 04 ቀበሌ አስጀምሯል። በዘንድሮው የመኸር እርሻ በኩታ ገጠም በማረስ የተሻለ ምርት ለማግኘት ዝግጁ መሆናቸውን አርሶ አደሮች ተናግረዋል። ሰላሀዲን ሰይድ ተጨማሪውን አዘጋጅተዋል።
በደቡብ ወሎ ዞን የ2016-17 የመኸር እርሻ ስራ በወረ ኢሉ ወረዳ ተጀምሯል። በዘንድሮው የመኸር እርሻ በኩታ ገጠም በማረስ የተሻለ ምርት ለማግኘት እየተሰራ ይገኛል። አሚኮ ያነጋገራቸው አርሶ አደሮች በዚህ ዓመት የተሻለ ሰው ሰራሽ ማዳበሪያ አቅርቦት መኖሩን ገልጸዋል። በዘንድሮ ዓመትም ጥሩ ምርት ለማግኘት የቅድመ ዝግጅት ስራ እየሰሩ መሆናቸውን አርሶ አደሮች ተናግረዋል።
እርሻ በመጀመሪያ ገመስን፣ አየም፣ አንከባከብንና ከዛ ያው ዛሬ አሁን ዘር ነው። ዘር ትንዘራ ያው በለበሶች ነው የዘራ ነው። ለበሶቹ መጀመሪያ ስንዴያችን እንዘራለን። ከዛ ማዳበሪያ እንጠቀማለን። በማዳበሪያ እየዘራን ይኸው የምታዩት እርሻ እያረስን ነው። እንግዲህ አላህ ቢል ያው ተየአይነቱም ቢሆን 30ም 50ም ድረስ እንግዲህ እንደ ወቅቱ ሁኔታ ተገጠመ እስከ 50 ድረስ እናገኛለን።
ክላስተር ያመቻል። ምክንያቱም በአንድ አካባቢ ወጥቶ በአንድ አካባቢ ማንኛውም ማህበረሰብ እንዲጠቀም ያደርጋል። አንዳንድ ጊዜ ያው ተባይ ምናምኖች ሲፈጠሩ ለዛ ክላስተር ከሌለ ያው አስቸጋሪ ይሆናል። ምክንያቱም አንድ ቦታ እዛ አንድ ቦታ እዛ ሲል ለስራና ለሌላው እንቅስቃሴ አስቸጋሪ ይሆናል። ከመሬት ያኳያ ትንሽ አናሳ ሊሆን ግድ ነው ማለት ግን ያው ባለችኝ እንቅስቃሴ ጥሩ ነው ብዬ ነው የማስበው።
በክልሉ የተፈጠረው የጸጥታ ችግር በግብርና ስራው ላይ እክል መፍጠሩን የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ አህመድ ጋሎ ገልጸዋል።
ጸጥታው ችግር አንዱ የፈጠረው ማዳበሪያ በወቅቱ እንዳይደርስ የመስተጓጎል ሁኔታዎች አሉ ተወሰኑ አካባቢዎች ላይ እንዲሁም ደግሞ ውስን ወረዳዎች አካባቢ በሚባል ደረጃም የማዳበሪያ ዝርፊያ ያለበት ሂደት ነው ያለው። ይህን ሁሉ ተቋቁመን ግን ከጸጥታ መዋቅሩና የግብርና መዋቅሩን አንቀሳቅሰን ታች አካባቢ ላይ ያለው አርሶ አደር ምርት ሳያመርት እንዳይከርም እና ብቻ ሳይሆን የተሻለ ምርትም እንዳመርት አልመን እየሰራን ያለንበት ሂደት ነው ያለው።
በ2016-17 የመኸር እርሻ ከ14 ሚሊዮን ኩንታል በላይ ምርት ለማግኘት መታቀዱን የገለጹት አቶ አህመድ ለዚህም የቅድመ ዝግጅት ስራ ተሰርቷል ብለዋል።
በበጀት ዓመቱ ከ432 ሺህ ሄክታር በላይ በማረስ ወደ 14.2 ሚሊዮን ኩንታል ምርት እናመርታለን ብለን ነው እቅድ ይዘን ወደ ስራ የገባ ነው። ይህንም ደግሞ ለማሳካት በበጋ በርካታ ስራዎች ስንሰራ ቆይተናል። ያው እንደሚታወቀው ከ9.2 ሚሊዮን ሜትር ኪዩብ በላይ ኮምፖስት አዘጋጅተናል። ከ432 ሺህ ሄክታር በላይ የአንደኛ የሁለተኛ እርሻ ለማረስ ጥረት አድርገናል። እስካሁን በዞናችን ከ409 ሺህ ኩንታል በላይ ማዳበሪያ አሰራጭተናል ወደ አርሶ አደሩ። ይህን ስንሰራ ቆይተን ከዙ ትይዩ ደግሞ ማሳ ላይ የሚሰሩ የክላስተር ማደራጀት፣ የ commodity ሰብሎችን በኩታ ገጠም እንዲለሙ የማድረግ ስራ ስንሰራ ቆይተናል።
ከ211 ሺህ ሄክታር በላይ መሬት በተለያዩ ሰብሎች ለመሸፈን እየተሰራ መሆኑንም የግብርና መምሪያ ኃላፊው አቶ አህመድ ጠቁመዋል።
በልማቱ ስናለማ በዋና ዋና ሰብሎች መሰረት እናደርጋለን ብለን ያሰብነው ከዋና ዋና ሰብሎቹ መካከል አንዱ ስንዴ ነው። በዞኑ ከምናርሰው ከ432 ሺህ ሄክታር ውስጥ ወደ 202 ሺህ ሄክታሩ አካባቢ በስንዴ የሚለማ ነው። ይህንን መሰረት አድርገን እንግዲህ ለግብአትም የእርሻ እንቅስቃሴውም የምርጥ ዘሩንም አቅርቦት ለመስራት ጥረት እያደረግን ያለንበት ሂደት ነው ያለው።
እንደ ዞን በወረኢሉ ወረዳ 04 ቀበሌ ሰብሎችን በክላስተር የመሸፈን ስራ በይፋ ተጀምሯል።
የአእምሮ እድገት ውስንነት ያለባቸው የህብረተሰብ ክፍሎች ተገቢውን እንክብካቤና ሕክምና ካገኙ መሻሻልን እንደሚያሳዩና አምራች ዜጎች መሆን እንደሚችሉ የደሴ ጤና ሳይንስ ኮሌጅ መምህርት ገለጹ። የደሴና አካባቢዋ የአእምሮ እድገት ውስንነት ማህበር ለአባላቱ ተገቢውን አገልግሎት እንዲሰጥ ባለድርሻ አካላት ተገቢውን ድጋፍ እንዲያደርጉ የማህበሩ ሰብሳቢ አቶ መለሰ በላይ ጠይቀዋል። አንተነህ ጸጋዬ ተጨማሪ ዘገባ አዘጋጅቷል።
የአእምሮ እድገት ውስንነት ከአካል ጉዳት አይነቶች አንዱ ሲሆን የነገሮችን ጽንሰ ሀሳብ የመለየት አቅም ውስንነት፣ የትኩረት ማጣትና የማህበራዊ ክህሎት ችግርን እንደሚያጠቃልል በደሴ ጤና ሳይንስ ኮሌጅ መምህርት ሲስተር ዘነበች ቆርቾ ገልጸዋል። ችግሩ የተከሰተባቸው ልጆችና ታዳጊዎች ተገቢውን እንክብካቤና ሕክምና ካገኙ መሻሻል እንደሚያሳዩና አስፈላጊውን ስልጠና ወስደው አምራች ዜጎች መሆን እንደሚችሉ ሲስተር ዘነበች ይናገራሉ።
እውቀትን ተቀብሎ የማገናዘብ፣ የመተንተን እና የመቀበል ችግሮችን የምናይበት ነው። በሌላ መልኩ በማህበራዊ መልኩ ደግሞ ማህበራዊ ህይወትን መላመድ የዚ አይነት ችግሮች የሚታዩበት ችግር ነው ማለት ነው። ሰልጥነው የተለያዩ ሙያዎችን ይዘው መስራት ይችላሉ፣ እንደየአቅማቸው ማለት ነው። በቃ መገንዘብ በሚችሉት ልክ የተለያዩ ስልጠናዎችን መስጠት ይቻላል። ያለ ስልጠናም ዝም ብሎ መስራት የሚችሏቸው ስራዎች አሉ። ለምሳሌ በፋብሪካዎች፣ በአንዳንድ ግል ድርጅቶች ሊሰሩ የሚችሉ ስራዎች አሉ።
በደሴ ከተማ አስተዳደር 74 የሚሆኑ ወላጆች በ2001 ዓ.ም የደሴና አካባቢዋ የአእምሮ እድገት ውስንነት ማህበርን አቋቁመዋል። ማህበሩ ከተመሰረተ ዓመታት ቢቆጠሩም አባላቱ በሚፈለገው ደረጃ ተጠቃሚ መሆን አልቻሉም ተብሏል። የማህበሩ አባላት አቶ የኋላሸት ሞላና ወይዘሮ ሉባባ ሁሴን የአእምሮ እድገት ውስንነት ላለባቸው ልጆች ህብረተሰቡ የሚሰጠው ድጋፍና እንክብካቤ አናሳ መሆኑን ገልጸው ይህ ችግር ሊቀረፍ ይገባል ነው ያሉት።
እንደ ማንኛውም ማህበረሰብ አካል አገልግሎትም እርዳታም ሊያገኙ ይገባል ብለን ነው የምናምነው። ሆኖም ግን ከብዙ ነገር የተገለሉ ናቸው እነዚህ ልጆች። ከትምህርት ቤት ተገልለዋል። በጦርነት ነው ትምህርት ቤት ውስጥ የምናስተምረው። በአንዳንድ ጥሩ መምህራኖች ድጋፍ የተነሳ ልጆቹ የሚቀጥሉ አሉ። አንዳንዶቹ ደግሞ ጭራሽ አንቀበልም ብለው አሁን ስታለቅስ የምታዩት ኦቲዝም ናት። ልጇ የኦቲዝም እንትን አባል ነው። ሆኖም ግን በማንኛውም ትምህርት ቤት ውስጥ ገብቶ ትምህርት የማግኘት እድል የላቸውም። ለምን? ልጆቹ አስቸጋሪ ናቸው።
ከምንም በላይ ከደህነኞቹ ልጆች እንደውም የተሻለ እንቅስቃሴ የሚያሳዩ ልጆች ናቸው። ግን የእኛን እገዛ ይፈልጋሉ፣ ንጽህና ይፈልጋሉ። በአቅማችን ባለን ማለት ሁሉ ሰው ይኖረዋል ማለት አይደለም። ግን ባለን እነዛ በልጆቻችን ማፈር የለብንም፣ መሰማቀቅ የለብንም። ይሄ ለእኛ የተሰጠን ስጦታ እስከሆነ ድረስ ልጆቻችንን በደንብ አድርገን አቀነባብረን ይዘን እንዴት ነው እንደ ምሳሌ እንዲወጡ ወጥተው እንዲታዩ ማድረግ ነው። መደበቅ የለብንም።
የደሴና አካባቢዋ የአእምሮ እድገት ውስንነት ማህበር ሰብሳቢ አቶ መለሰ በላይ ማህበሩ ለአባላቱ ተገቢውን አገልግሎት እንዲሰጥ ባለድርሻ አካላት ድጋፍ እንዲያደርጉ ጠይቀዋል።
አካል ጉዳተኝነት ወይም የአእምሮ እድገት ውስንነት ያለባቸው በዘር አይመጣም፣ በድንገት ነው የሚመጣው። ሁላችንም ቤት ያንኳኳል። ስለዚህ አንደኛ ከተማ አስተዳደሩና ባለሀብቶች እነዚህ ልጆች አቋቁሞ ከከተማ አስተዳደሩ ከሰጠሩ ቦታ ላይ እንዲውሉ ቢያደርግልን፣ ሁለተኛ ባለሀብቶች በትንሿም ቢሆን እዚህ ያሉትን ማሽኖችና የሽምና እቃዎችና ማቴሪያሎችን አሟልቶ እዚህ እንዲውሉ ቢደረጉልን ከጥቃት ይድናሉ ነው ዋናው ዓላማው። ዋናው ይሄ ነው። ትልቁ ችግር የማህበሩ አባላት ዝቅተኛ ህይወት ናቸው፣ ህይወት የሚኖሩ ናቸው፣ ዝቅተኛ ነዋሪዎች ናቸው። ስለዚህ እነዚህ ልጆች ይደግፉልን።
ከደሴ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ የማህበራዊ ጥበቃ መከታተል ቡድን መሪ የሺ መኮንን መምሪያው ተገቢውን ድጋፍና ክትትል ያደርጋል ብለዋል።
ማህበራዊና ኢኮኖሚያዊ ተጠቃሚነታቸውን ከማረጋገጥ አንጻር እንደ መንግስት የተለያዩ ድጋፍና ክትትሎችን እናደርጋለን። እነሱም ደግሞ የወከሏቸውን ዜጎች መሰረት አድርገው የወከሏቸውን አባላቶች ተጠቃሚነት ለማረጋገጥ ይሰራሉ ማለት ነው። የመብት ጥሰቶች ሲያጋጥሟቸው ኢኮኖሚ ሁሉም የአካል ጉዳተኞች ችግረኞች ናቸው ማለት አይደለም። ግን የኢኮኖሚ ችግር ያለባቸውን፣ ዝቅተኛ ነዋሪ የሆኑትን፣ ድርብርብ ችግሮች ያለባቸውን የተለያየ መብት ጥሰት ካጋጠመ እኛም እነሱም የተለያየ ህግ የነጻ ህግ ድጋፍ አገልግሎት እንዲያገኙ የምናደርግበት አጋጣሚ ይኖራል።
መደማመጥ በሰዎች ማህበራዊ ሕይወት ውስጥ አዎንታዊ ጎኑ ሰፋ ያለ መሆኑ ይነገራል። የሰዎች የማድመጥ ባህል ማደግ እንዳለበትም ይመከራል። በመደማመጥ ዙሪያ ህይወት አስማማው ተከታዩን ዘገባ አሰናድታለች። ተከታትለን እንመለስ።
መደማመጥ ከቀደምት ኢትዮጵያውያን ማህበራዊ ሕይወት ውስጥ የተሰናኘ የጋራ ሀብትና ሀገራዊ ጥበብ ነው ይባላል። ቀጠሮ ይዞ ተቀምጦ በማንኛውም ጉዳይ ላይ ተመካክሮ መግባባትን ያዳበረ ማንነትም ችግሮችን በቀላሉ የመፍታት ባህሉ አስተማሪ ነው የሚሆነው። በወሎ ዩኒቨርሲቲ የስነ ልቦና ትምህርት ክፍል ኃላፊና መምህር ሰይድ ዳውድ የራስን ብቻ ሳይሆን የሰውን ሀሳብ ማድመጥ ተገቢና አስፈላጊ መሆኑን ይገልጻሉ።
ሰዎች ምን ያስባሉ? ይሄ ሀሳብ በእኔ logic ይሄ ነው። በሰዎች logic ምን አስበው ሊሆን ይችላል? ምን አይተው ሊሆን ይችላል? የኔ ሀሳብ መቼም ብቸኛው የዓለም ሀሳብ አይደለም አይደለ? የኔ እይታ ብቸኛው ትክክል እይታ አይደለም። ሰዎች ምን አስበው ሊሆን ይችላል? ምናልባት ሰዎች ያሰቡት የረጅም ጊዜ እቅዳቸው ሊሆን ይችላል ትክክለኛው። እኔ ያሰብኩት የአሁኑ ሊሆን ይችላል። Just short term የሆነ እቅድ ሊሆን ይችላል የኔ። ሰዎች ግን ያሰቡት ራቅ አድርገው ነው፣ long term ነው ያቀዱት። ስለዚህ ምን አስበው ሊሆን ይችላል? እስኪ እኔ ትክክል ነኝ፣ በዚህ መልክ አስቤዋለሁ። ነገ ይሄ ነገር ጉዳት አለው፣ ግን በእነሱ አስበው ምን አስበው ሊሆን ይችላል? እስኪ እንጠይቃቸው፣ ሄደን እንጠይቃቸው። አለመጠየቅ ጉዳት አለው አይደል? እስኪ ምን አስበው ሊሆን ይችላል? እስኪ እንስማቸው። በእኔ ትክክል ነው ልንገራቸው የኔ እንትን፣ በሰዎች እይታ ግን ምን አስበው ሊሆን ይችላል? ነገ ይሄ ነገር ጉዳት አለው፣ ነገ ነገር መንገዱ አያዋጣም ብለን አስበናል። ነገ ላይ ግን ከነገ በኋላ ምን አስበው ሊሆን ይችላል? ሰዎች ምን ይላሉ በዛ ሀሳብ ላይ? እስኪ እንጠይቃቸው፣ ቀረብ ብለን እናዋራቸው። በርቀት የሚባል ውሳኔ የለም። እኔ ብቻ ትክክል ነኝ የለም። እስኪ እንስማቸው፣ እናዳምጣቸው ነው point ኡ።
መደማመጥ የተሻሉ ነገሮችን፣ ከችግር የራቁ የወደፊት ቀናቶችን የመስጠት ኃይል እንዳለው ነው መምህሩ የሚናገሩት።
ከነገ በኋላ ያሉ ጊዜያትን ብዙ የምናተርፋቸው ጊዜዎች አሉ። ብዙ የምናተርፋቸው ነጋዴ ወይም የሆነ ስራ ስንሰራ 100 ብር አጥተን 1000 ብር ካገኘን ተጎዳን ነው እንደሚባለው። ያ ነው እኮ ጥያቄው። ነገ ላይ ልንጎዳ እንችላለን። ነገ ላይ ግን ከነገ በኋላ ያሉትን ጊዜያት ግን በጣም ብሩህ ከሆኑ ነገ ለምን sacrifice እናደርገው?
ከጸጸት የራቀ ስሜትን ለማስተናገድም ቢሆን መደማመጥ ጉልህ ሚና አለው።
ጸጸት ውስጥ ከምንገባ እስኪ እንስማቸው፣ እናዳምጣቸው የሚል ነገር ነው ያለኝ። ምክንያቱም እኔ የምመለከተው አሁን ነው። ሰዎች የሚመለከቱት ምን ሊሆን ይችላል? ነገ ሊሆን ይችላል። እዚህ ሁኜ እዚህ class ሁኜ የማያት የዩኒቨርሲቲው ገጽታና ህንፃው open space ላይ የማየው ይለያያል አይደል? እንደ ጋሪ ባንሆን ነው የኔ ጥያቄ። ጋሪ ወደ ግራ ወደ ቀኝ እንዳይ ተደርጓል አይደለ? ስለዚህ እኛም እንደዛ ሁነን እንደ ጋሪ ሁነን ሊሆን ስለሚችል እስኪ open space ላይ እንየው። እዚች room ሁኜ የማየው ዩኒቨርሲቲ እና ህንፃ ላይ ሁኜ የማየው ይለያያል። ምናልባት እኔ room ውስጥ ሁኜ ይሆን እንዴ ዓለምን ማየት እውነታን ማየት፣ ወይ እንደ ጋሪ ተከልዬ ይሆን እንዴ ዓለምን ማየት? ያ ማለት እውነታ ማለት ፊት ለፊት ያለው ብቻ ነው አይደለ? እውነታ ማለት በሰውየው እይታ፣ እውነታ ማለት ግን ከኔም ውጭ ብዙ እውነታዎች አሉ።
በመደማመጥ ችግሮችን መቅረፍ ቀላል መሆኑን የሚገልጹት መምህሩ የመደማመጥ ባህልን ማዳበር እንደሚገባም ያስረዳሉ።
መደማመጥ መዳበር ይችላል። ብዙ እናወራለን፣ ትንሽ እናዳምጣለን። ለዛ ነው ሁለት አፍና አንድ ጆሮ ያስፈልገን ነበር። አናዳምጥም፣ ግን ትንሽ አዳምጠን እናወራለን ነው። ብዙ እናወራለን፣ ትንሽ እናዳምጣለን። የሌላውን perspective እይታ እናዳምጥም፣ ግን የእኛም ብቻ ነው መጫን የምንፈልገው። That's totally false። ብዙ ስናዳምጥ አእምሮ ውስጥ ይብላላል አይደል? አእምሮ ውስጥ ይብላላል ነገሮቹ በደንብ ተረድተን ይብላላል ነገሮች። መጀመሪያ በደንብ እንስማቸው፣ እኛ ስሜታችን እንቆጣጠርን። እስኪ ሰዎችን እስከሚጨርሱ ድረስ እናዳምጣቸው፣ እስከሚጨርሱ ድረስ እናዳምጣቸው ሙሉ በሙሉ። ምክንያቱም ከነሱ ላይ በህይወታችን ስንፈልገው የነበረው የህይወት መስመር ሊገኝ ስለሚችል በደንብ እናዳምጣቸው።
የተከበራችሁ ተመልካቾቻችን አብራችሁን ስለነበራችሁ እጅግ እናመሰግናለን። ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎቻችን እስካሁኖቹ ነበሩ። ተመስገን አሰፋ አብሬያችሁ ቆይታ አደረግኩኝ። በያላችሁበት መልካም ጊዜ ይሁንላችሁ።
የሰው ጸጋው የሥራ ዋጋው። ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር Super App መተግበሪያን አውርደው ይጠቀሙ ወይም *127# ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር። ኢትዮ ቴሌኮም።
የውጭ ዜና። ኢንተርፖል በምዕራብ አፍሪካ ከሚንቀሳቀሱ የወንጀል ቡድኖች ጋር በተያያዘ 300 ሰዎችን በቁጥጥር ስር ማዋሉ ተነገረ። በሌላ ዜና የአሜሪካው ፕሬዝዳንት ጆ ባይደን ለኮሮና ቫይረስ መጋለጣቸው ተነግሯል። ለአዲሱ አያሌው ዓለም አቀፍ አጫጭር መረጃዎች ሀብቴ ተሻገር።
ዓለም አቀፍ የፖሊስ ተቋም ኢንተርፖል በምዕራብ አፍሪካ ከሚንቀሳቀሱ የወንጀለኛ ቡድኖች ጋር በተያያዘ 300 ሰዎችን ማሰሩ ተነገረም። ተጠርጣሪዎቹ በቁጥጥር ስር የዋሉት በአምስት አህጉራት መሆኑ ተነግሯል። ከዚሁ ጋር በተያያዘ 3 ሚሊዮን ዶላር መያዙንና 720 የባንክ የሂሳብ ቁጥሮችንም ማገዱን ተገልጿል። እነዚህ ተግባራት በኢንተርፖል የተከናወኑት Operation Jackal በሚል እንደ አውሮፓውያን አቆጣጠር ከሚያዝያ 10 እስከ ሐምሌ 3 በተደረገ ዘመቻ መሆኑ ታውቋል። አዲሱ የእንግሊዝ ጠቅላይ ሚኒስትር ኬር ስታርመር ከ45 የአውሮፓ መሪዎች ጋር ሊወያዩ መሆኑ ተነግሯል። ጠቅላይ ሚኒስትር ስታርመር እንግሊዝ ከአውሮፓ ሕብረት አባልነት ከወጣች በኋላ ከሀገራቱ ጋር ሻክሮ የነበረውን ግንኙነት ለማሻሻል በማሰብ መሆኑም ተገልጿል። የአውሮፓ ሀገራት የፖለቲካ መሪዎች ለዩክሬን በሚደረገው ድጋፍ፣ በስደተኞችና በኃይል አቅርቦት ዙሪያ ውይይት ለማድረግ እንደሚሰበሰቡም ተነግሯል። የአውሮፓ ሀገራት የፖለቲካ ማህበረሰብ ጉባኤ መካሄድ የጀመረው እንደ አውሮፓውያን አቆጣጠር በ2022 መሆኑ ይታወቃል። ጉባኤው ሩሲያ ዩክሬንን መውረሯን ተከትሎ የአውሮፓ ሀገራትን ወደ አንድነት ለማምጣት እንደጀመረም ተጠቁሟል። ታዲያ በዚህ ጉባኤ የእንግሊዝ አዲሱ ጠቅላይ ሚኒስትር ኬር ስታርመር ከአውሮፓ ሀገራት ጋር ሀገራቸው ያላትን ግንኙነት ለማሻሻል እንደሚጠቀሙበትም ታውቋል። ጀርመን ለዩክሬን የምታደርገውን ድጋፍ ልትቀንስ መሆኑ ተነገረም። ጀርመን ዩክሬን ከሩሲያ ጋር ለምታደርገው ጦርነት ከፍተኛ ድጋፍ ከሚያደርጉ የአውሮፓ ሕብረት አባል ሀገራት ግንባር ቀደም